አልቻልኩም፣ በጭንቀት ታመምኩኝ፣ በጭንቀት የተነሳ ወደ ሀገሬ ሊሳፈር ነው፣ በጭንቀት የተነሳ ወደ ሀገራቸው ሊሳፈሩ ነው። እስኪ ስለ ጭንቀት አንድ ነገር በይ ምናልባት ምናምን የምትሉኝ እህቶች ብዙ ናቸው። እንደዚሁም ደግሞ የታመማችሁ እህቶች ያላችሁ አላህ አፊያ ያድርጋችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ሐቂቃ ይሄንን ሰሞኑን ነበረ የተነገረኝ፣ ግን ትንሽ አቆየሁትኝ፣ ይቅርታ ማለት ነው። ካለመመቻቸት አንጻር ነው ያቆየሁትኝም። ኢንሻአላህ ዛሬ ፈጠን ፈጠን ብዬ አንዳንድ ነገር ልበላችሁ ማለት ነው። የምትጨናነቁ በቃ ራሳችሁን ከመጠን በላይ የምታስጨንቁ ሰዎች እህቶቼ እባካችሁን ራሳችሁን አታስጨንቁ። ጭንቀት በሽታ ነው። ጭንቀት በሽታ ነው። ብዙ የሚያስጨንቁ ነገሮች አሉ። እውነት ነው። እዛ ሀገር ላይ ሰው ሀገር ላይ ስትመጡ መዳብ ቤት ስትገቡ ኃይለኛ የሆነ ብቸኝነት አለ። ኃይለኛ የሆነ አትስሪ አትስሪ የሚል የሚወሰውስ ነፍስያሽን የሚወሰውስ ነገር አለ። ኃይለኛ የሆነ ለቅሶ አለ። ኃይለኛ የሆነ ብቸኝነት አለ። ብዙ ነገር አለ እና ያን ነገር የምታሸንፉበት ምክንያት ምን መሰላችሁ? አንደኛውኑ ተሰድጃለሁ፣ አንደኛውኑ ከሀገር ወጥቻለሁ። የመጣሽበት አላማ አለ። የሆነ ነገር ነው ጎድሎሽ የመጣሽው። ያንን ጎዶሎሽን ለመሙላት ነው ከሀገር የተሰደድሽው እና ያንን ጎዶሎሽን ነው ማሰብ ያለብሽ። ምናልባትም ቤተሰቦችሽን ለመቀየር ሊሆን ይችላል። ምናልባትም ራስሽን ለመቀየር ሊሆን ይችላል። ልጆች ኖረውሽ ሊሆን ይችላል። ለልጆችሽ የምታቀምሻቸው የምታበያቸው አተሽ ለልጆችሽ ሊሆን ይችላል የተሰደርሽው። ስለዚህ የተሰደርሽለት አላማ አለ። ያንን አላማ ነው ማሰብ ያለባችሁ። እዚህ ጋር ቋንቋው ደግሞ ራሱን የቻለ ጭንቀት አለው። ለሁሉም ነገር እናንተ እጅ ሰጥታችሁ አይምሮችሁ ለጭንቀት ክፍት ታደረጋችሁ ትጎዳላችሁ። አይምሯችሁን ግን ለአላማችሁ እንዴ እኔ እኮ ለእንደዚህ ነው የመጣሁትኝ እና እንሻላ ዛሬ ብቸኛ በሆንም ነገር ግን ይሄ ብቸኝነት ከኔ ጋር የሚቀጥል አይደለም፣ ከኔ ጋር ዘላለም ሆኖ አብሮኝ የሚቆይ አይደለም። ለተወሰነ ጊዜ ነው፣ እለምደዋለሁ። አላማዬን ነው ማሰብ ያለብኝ፣ የመጣሁበትን ነው ማሰብ ያለብኝ። በቃ ላደርግ ያሰብኩትን ነገር ነው የሀሳቤን ነው ማድረግ ያለብኝ ብላችሁ ራሳችሁን በዚህ መንገድ ማጽናናት አለባችሁ ማለት ነው። በዚህ መንገድ ማጽናናት ራሳችሁን እና እንደዚህ አድርጋችሁ እንትን በሉት፣ ራሳችሁን ንገሩት። ለጭንቀት ብቻ ጭንቅላታችሁን ክፍት አታደርጉ። ምክንያቱም ለጭንቀት ብቻ ክፍት የምታደርጉ ከሆነ ትጎዳላችሁ። ልክ እህቶች እንደሚታመሙት አሁን አንደኛው እህቴ ምንም በሽታ የለኝም፣ ነገር ግን በጣም ነው የምጨናነቀው ነው የምትለው። በጣም ነው የምጨናነቀው፣ በቃ ልትጨናነቀው። አንደኛዋ ልትሳፈር ነው። በምን የተነሳ? በጭንቀት የተነሳ በቃ ይጨንቀኛል። እና እነዚህን ነገራቶች ለጭንቀት ጭንቅላታችሁን ብቻ ለጭንቀት ክፍት ታደርጋችሁት እናንተ ናችሁ የምትጎዱት። በጣም ብዙ እህቶች አሉ እኮ በጣም ብዙ ኃላፊነት ያለባቸው፣ ነገር ግን በቃ ይህን ነገር ማሳካት ስላለብኝ ነው፣ ለልጆቼ ነው የምኖረው፣ ለልጆቼ ነው፣ ልጆቼ እንዳይራቡብኝ ነው፣ ልጆቼ ሰው ፊት እንዳያዩብኝ ነው እኔ እንደዚህ ዛሬ በሰው ቤት የምንከራተተው ብላችሁ ራሳችሁን ካሳመናችሁ እመኑኝ ጭንቀት እናንተ ጋር ድርሽ አይልም። ቋንቋ ደግሞ በራሱ ጊዜ ይግባሽ። ልታደናግርሽ ከፈለገች በቃ አንቺ መላኢካ አይደለሽም በአንድ ጊዜ ጥጥት አድርገሽ ቋንቋ የምትናገሪ። በቃ ራስሽን እንትን በይ፣ ራስሽን ትሪት አድርጊ። የራሷ ጉዳይ አይመለከትሽም እንዴ። ትጮህብኛለሽ፣ ይሄን ያህል ዓመት፣ ይሄን ያህል ቀን፣ ይሄን ያህል ጊዜ ለምን አልገባሽም፣ ለምን እንደዚህ ልትልሽ ትችላለች። አይግባሻ ታዲያ በቃ ከስር የሱኝ አይግባሽ። የገባሽን ትመልሻለሽ። የገባሽን እስተገባሽ ድረስ ትሰሪያለሽ። ከዛ በላይ የሚያስገድድሽ ካለ በቃ የቻልኩትን ያክል ነው የምናገረው ማለት ነው ያለብሽ። አንቺ ነገ በሽተኛ ብትሆኚ ማን ነው የሚደርስልሽ በዚህ በሰው ሀገር ላይ? ነገ እናንተ በሽተኛ ሆናችሁ ሀገር ብትሳፈሩ ተጨናንቃችሁ over ሆኖ ጭንቀታችሁ ያንን ጭንቀታችሁ የሚረዳሻል የለም። አክስራ መጣች፣ ቤተሰቦቿን አክስራ መጣች። ድሮም እኮ ያቺ እንደዚህ ነበረች ነው የምትባለው። ድሮስ ቢሆን ያቺ ሄዳ ልትሰራ ነው እንዴ ነው የምትባሉት። ድሮ ደግሞ ያቺ ሄዳ አሁን እንደው ሰርታ ልትለወጥ ነው እንዴ? እንደዛ ነው የምትባሉት። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ እህቶቼ ማለት ከራስ በላይ ንፋስ የለም።
ከራስ በላይ ንፋስ የለም። ለራሳችሁ ቦታ ይኑራችሁ፣ ለራሳችሁ ቦታ ስጡ። ዛሬ ተጨናንቀሽ ዛሬ በቃ ሁሉ ነገር ከአቅምሽ በላይ ሆኗል ብለሽ በቃ ራስሽን አድክመሽ ራስሽን በጭንቀት ጎርተሽ ነገ ሀገር ብትሳፈሪ የአካባቢው ሰው፣ በዙሪያሽ ያሉ ሰዎች፣ ትናንትና ውድቀትሽን የሚመኙ ሰዎች አረ እንደዚህ ኮና ነው፣ አረ እንደዚህ ተቸግራ ነው አይሉሽም። በቁስልሽ ላይ ነው እንጨት የሚጨምሩብሽ። እንዴ ያቺ እኮ ድሮንም ሄዳ አትሰራም ነበረ፣ እንዴ ያቺ ድሮንም እኮ እንደዚህ ነበረች፣ እንደዛ ነው የሚሉሽ፣ እንደዛ ነው የምትባዩ። ስለዚህ መጠንከር ነው ያለባችሁ። ለጠላቶቻችሁ ውድቀታችሁን ለሚመኙ ሰዎች እጅ መስጠት የለባችሁም። ለጭንቀት እጅ መስጠት የለባችሁም። ጭንቀት ዘላለም ዓለም ከእናንተ ጋር አይቀጥልም። ብቸኝነቱ ዘላለም ዓለም ከእናንተ ጋር አይቀጥልም። ችግሩ ዘላለም ዓለም ከእናንተ ጋር አይዘልቅም፣ አይዘልቅም። ነገ እያንዳንዱ ነገር እርግፍ አድርጋችሁ ታልፉታላችሁ። እስከዛ ድረስ ግን መክፈል ያለባችሁ ዋጋ አለ። ያንን ዋጋ ክፈሉ። ዋጋ ክፈሉ ስላችሁ ትዕግስት በማድረግ በመቻል ያልፋል። እንኳን አይደለም እነዚህ ጊዜያቶች፣ በጣም ከዚህ የከፉ ብዙ ጊዜያቶች አልፈዋል። ብዙ ጊዜያቶች አልፈዋል ብላችሁ ራሳችሁን አጽናኑት። ራሳችሁን እንደዚህ እያላችሁ ንገሩት። ጽናትን ልመዱ፣ መጨከንን ልመዱ። አንደኛው ነው ከሀገር ከተሰደድሽ መጨከንን። እኔ የሆነ ሰዓት ላይ በጣም ነበር የሚከፋኝ እንደመጣሁ በቃ አትስሪ አትስሪ፣ ሂጂ ሂጂ፣ ደግሞ ስደት እንደዚህ ነው፣ ስራው ራሱ ይከብዳል፣ ቋንቋው ራሱ ይከብዳል፣ እንዴት ሆነሽ ነው የምትሰሪው እያለ ነፍስዬ ይወሰውሰኛል። በመሀል ሰይጣን አለ። እንዴት ሆነሽ ነው የምትሰሪው? ከዛም በኋላ ቆም ብዬ አሰብኩ፣ እንዴ እነዛ እኮ ትናንትና እኮ አንቺ ሄደሽ ልትሰሪ ነው እንዴ ብለው ነበረ እና አሁን እጅ ሰጥቼ አልሰራም ብዬ ብሄድ ማነው ተጎጂ የሚሆነው? እኔ ነኝ የምጎዳው። ስለዚህ መጠንከር አለብኝ ነው ያልኩት፣ ለራሴ የነገርኩትኝ መጠንከር አለብኝ። አዎ መስራት አለብኝ። የወጣሁት ለለውጥ ነው። ሊናገሩኝ ይችላሉ፣ ሊሰድቡኝ ይችላሉ፣ ዝቅ ሊያደርጉኝ ይችላሉ። ግን በቃ ማሌሽ ምንም አይደለም። የመጣሁት ለዓላማ ነው። ለዓላማ እስከወጣን ድረስ ደግሞ ብዙ ቁስሎች አሉ፣ ብዙ መከራዎች አሉ፣ ብዙ መገፋቶች አሉ። ስለዚህ መቻል አለብኝ፣ ግዴታ ነው። በቃ መቻል አለብኝ። መቻል ያለብኝን ነገር መቻል አለብኝ። በቃ እንደዚህ ብዬ ነበር ራሴን ማሳመነው። እንደዚህ ብዬ ነበረ ራሴን ለራሴ ለጭንቅላቴ የምነግረው። በቃ ነገ እንደዚህ እንደዚህ ሀሳብ አለኝ፣ እንደዚህ እንደዚህ ፕሮግራም አለኝ፣ እንደዚህ እንደዚህ እቅድ አለኝ። ያንን እቅዴን ለማሳካት ግዴታ መጠንከር አለብኝ። ግዴታ ማለፍ ያለብኝ challenge ኦች አሉ፣ ማለፍ አለብኝ እያልኩ ነበር ለራሴ የምነግረው። ከዛም በኋላ ከ3 ወር በኋላ በቃ ረሳሁት እያንዳንዱን ነገር። ስለዚህ እናንተም እንደዚህ ካደረጋችሁ የማትለወጡበት፣ ራሳችሁን የማትቀይሩበት፣ ራሳችሁን ከጭንቀት የማታወጡበት ነገር የለም። የቅርብ ጓደኛሽ፣ የቅርብ ቤተሰብሽ፣ በአንቺ ዙሪያ ያሉ አትቺም ደግሞ አንቺ ሄደሽ ሰርተሽ ምን ልታመጪ፣ አንቺ ሄደሽ ምን ልትሆኝ ብለው ያፌዙብሽ፣ የናቁሽ፣ ትናንት ቸግሮሽ ለታክሲ የከለከሉሽ፣ ትናንት ለምትበይው ተቸግረሽ ሊሆን ይችላል፣ ለሆነ ነገርሽ ተቸግረሽ ስጡኝ ብለሻቸው ያላገጡብሽ ሰዎች ሊኖሩ ይችላሉ። በችግርሽ ላይ ያፌዙብሽ ሊኖሩ ይችላሉ። እነዛን ሰዎች ደግሞ አንቺ እንደዚህ ተጨንቀሽ ተጨንቆኛል መስራት አልችልም ብለሽ ትሄድሽ ለውድቀትሽ ውድቀትሽን ለሚመኙ ሰዎች መንገድ ነው እየሰጠሻቸው ያለሽው። ድክመትሽን በደንብ እያሳየሻቸው ነው ያለሽው። ድክመታችሁን አላህ ፊት አሳዩ እንጂ ድክመታችሁን ሰው ፊት እንዳታሳዩ። እነዛ ትናንትና ተቸግረሽ ጠይቀሻቸው በችግርሽ ላይ ያላገጡብሽን ሰዎች ሰርተሽ ራስሽን ለውጠሽ ማሳየት ነው ያለብሽ። ራስሽን ለውጠሽ ማሳየት ነው ያለብሽ እንጂ ድክመትሽን አልችልም ብለሽ እጅ ሰጥተሽ አይደለም ማሳየት ያለብሽ። አልችልም ብለሽ ሳይሆን ችለሽ ነው ማሳየት ያለብሽ። ስለዚህ እንደዚህ አድርጉ። ለማንኛውም ነገር እጅ አትስጡ። እጅ የምትሰጡት በቃ ያ አላህ የምትሉት፣ ድክመታችሁን የምታሳዩ፣ ደካማ እንደሆናችሁ የምትናገሩት ጌታችሁ ፊት ነው። አላህ ፊት ተናገሩ። ደካማ ናችሁ፣ አዎ። ያለሱ እርዳታ አትችሉም፣ አዎ።
ያለ እርሱ እርዳታ ምንም ማድረግ አልችልም። አዎ አልችልም። ሰዎች ፊት ግን ድክመታችሁን አታሳዩ። ትችላላችሁ። ሰው ያደረገውን ነገር ማድረግ ትችላላችሁ። ሰው የሆነውን ነገር መሆን ትችላላችሁ። ምክንያቱም ሰው ናችሁ። ሰው ያደረገው ነገር ያቅታችኋል? አያቅታችሁም። So ስለዚህ ራሳችሁን ሰዎች ፊት ደካማ አድርጋችሁ አትሳሉ፣ አታሳዩ። ድክመታችሁን ለጌታችሁ ንገሩት። ጥንካሬያችሁን በሰው ፊት አሳዩ። ድክመታችሁን ለሰው እንዳታሳዩ። ከጭንቀት ውጡ። አብሽሩ፣ አይዟችሁ። ሌላ የምትሉት ነገር ካለ comment ስር አስቀምጡልኝ። እና ይሄ ጥያቄ ስንት ዛሬ ነገ እያልኩ ስላቆየሁት ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ በጣም ወዳችኋለሁ፣ አፈቅራችኋለሁ ነው እንዴ? ወዳችኋለሁ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe አድርጉ። ሰምታችኋል። እስኪ ሀሳቤ ከተመቻችሁ ለሌሎች እህቶቻችሁ፣ ለሚጨነቁ እህቶቻችሁ share አድርጉላችሁ። ዛሬውኑ ከጭንቀት ነፃ እንድትሆኑ እፈልጋለሁ። የምሬ ነው የምላችሁ።